እንይዛታለን። ጅማ በቀን አንድ በረራ አለ። መቀለ ለምንድን ነው ሰባት በረራ የሚለው? እሱን አቋርጠዋለሁ። ይሄ እያለ ያለው እኔ ነው ያመጣሁልህ። ምን የትኛው መንገድ ዘግተህ፣ አፋር ዘግተህ፣ አንድ ዳቦ ለትግራይ አላሳልፍም የሚል አውር አልባ ሰመራ አስቀምጠህ፣ ጎረቤቶችን አስተባብረህ የገባህበት ምን ጉዳይ አለው? ቴሌፎንና ጦርነት በምን ይገናኛል? አይገናኝም እኮ። Siege ማለት እሱ ነው። Siege አደርግሃለሁ ብሎ ከጦርነት ጋር ፕሪቶሪያ ሰላም ስምምነት እንደ ትልቅ ትሩፋት አድርጎ ነው የሚገልጸው። ይሄ ጉዳዩ ይሄ መሰረታዊ መብቱ ነው። መብቱ ተነፍጎ የነበረ ነው። አሁንም ገና ቴሌፎን ያልገባባቸው የትግራይ አካባቢዎች አሉ እኮ፣ ድንበር አካባቢ ወደ ገላና ሕሳ አካባቢ የለም እኮ ቴሌፎን እኮ፣ አብዛኛው ቦታ ላይ አይሰራም እኮ። ያኔ እንደተቋረጠ አይሰራም። አብዛኛው ቦታ እንደዛ አይሰራም። እና እንደ መብት አዲስ የሰጠው privilege አድርጎታል። ይሄ right አይደለም። እንደ ዜጎች፣ እንደ ኢትዮጵያውያን ዜጎች መብታቸው አይደለም፣ እንደ privilege አድርጎ ነው የሚወስደው። ማለት ከፈለክ የምትሰጠው፣ ከፈለክ የምትነፍገው ማለት ነው። Privilege እንደዛ አድርጎ ነው የሚያስበው። እና ይሄ ትሩፋት ነው። ብዙ ትሩፋት አትርፈናል።
መንግስት አልነበረም፣ መንግስት ተቋቁሟል። ለአንድ ክልል፣ ለትግራይም ይሁን ለኦሮሚያ፣ ለኦሮሚያም ይሁን ለደቡብ መንግስት አስፈላጊ ነገር ነው። መንግስት ከፈረሰ መንግስትን መልሶ ማደራጀት በጣም ፈተና አለበት። ደካማም ቢሆን መንግስት ኖሮ ክፍተቱን እየሞሉ መሄድ የሚያስፈልገው እና መንግስት ተፈጥሯል። የተፈናቀሉ ሰዎች በሚመለከት ራያ 100%፣ ጸለምት ተመልሷል እኮ የተፈናቀለ ሰው። ትርፍ ነው ይሄ።
ጸለምት ሲል 100% አላላትም። ሰማችሁ? ራያ 100% አለ። 100% የሚለው ማን እያስተዳደረው ነው? ከማን ጋር ተቀይጦ እየኖረ ነው? የአማራ security force ባሉበት ነው። አላማጣ ውስጥ ማን መከላከያ ባለበት ነው። መከላከያ እና 100% ተመልሰዋል ነው የሚለው። ስለ ትግራይ፣ አሁን ስለ IDP ጉዳይ የሚያወራ ትግራዋይ ያለ ይመስለዋል። የትግራይ IDP branch ነው። አንድ ትንሽዬ ነች። በወራሪዎች ተይዞ የሚገኝ ትግራዋይ ያለ ነፃ መውጣት ያለበት፣ እነ ደመቀ ዘውዱ የሚያሰቃዩት ትግራዋይ አለ ምዕራብ ትግራይ። ወልቃይት ብሎ የተናገረ ቋንቋ አለ። ወልቃይት the single ወረዳ ነች ምዕራብ ትግራይ ላይ። ጸገደ በሉት፣ ዳንሻ በሉት፣ ማይካድራ በሉት፣ ሑመራ በሉት፣ በርካታ ወረዳ እንትኖች አሉ። አንድ ወልቃይት ወረዳ አንድ ወረዳ ነች። አንድ ከ40% 42% የትግራይ እንትን አንደኛው ወረዳ ነች እሷ። ይሄ ወልቃይት ተብሎ ዝም ብሎ ለፕሮፓጋንዳ ነገር እነ አገኘሁ ተሻገር ሲያስተጋቡት የነበር ወልቃይት ይላል። ምዕራብ ትግራይ name it፣ በስሙ በደንብ ተጠቀምበት። ራሱ ነው የሚናገረው። ፓርላማ ላይ ሲናገረው የነበረ እኮ ነው። ወልቃይት ወረዳ ነው። Frame ሲደረግ የምዕራብ ትግራይ ጉዳይ frame ሲደረግ ወልቃይቴ ወልቃይት ምናምን ብሎ ጀመሩት። እንደዛ አይደለም። ወልቃይት አንድ ወረዳ ነው። አንድ ወረዳ ነው።
እንደሆነ ወልቃይት የተፈናቀሉ አልተመለሱም። DDR አልተፈጸመም። በጣም ብዙ ትርፍ ነው ፕሪቶሪያ ያለው። የቀረው ምንድን ነው? ወልቃይት። በትግርኛ አንድ አባባል አለ። ንኣንጭዋ ጻዕረ ሞቷ ንድሙ መጻወቲታ ይባላል። ምን ማለት ነው? ለድመት አይጥ ይዛ እንደዚህ እንደዚህ የምታንከራትተው ለእሷ ጨዋታዋ ነው። ለአይጧ ግን ጻዕረ ሞት ነው። ለአንዳንዶች ውጊያው ጨዋታ ሊሆን ይችላል፣ ለሕዝባችን ግን ጻዕረ ሞት ነው። ለአንዳንዶች ስለ ውጊያ እያነሱ መናገር ምንም ጉዳት የሌለው ሊሆን ይችላል፣ ስለማይሞቱ። አሁን ትግራይ ውስጥ አንደኛ ከህዝብ ፍላጎት ውጪ
አሁን ያለው ተመልካቾች ተረትና ምሳሌ፣ የትግራይ ትግርኛ ተረትና ምሳሌ ጽፎ ነው የመጣው፣ ጽፎ ነው የመጣው እና አንጭዋ በአግባቡ እንኳን መናገር አይችልም። በአማርኛ ብታርተውስ? ይሄ localize ሆኖ ለትግራይ በሚመጥን ቋንቋ ነው የሆነ ነገር ጽፌ ልግባ እያነበበ ማታውቀውን። እኔ ይሄ ተረትና ምሳሌ እኔ ራሴ ሰምቼው አላውቅም። ትክክል ሊሆን ይችላል፣ ሰምቼው ግን አላውቅም። እና ትግራይ አሁን ይሄ ተረት ተረት more Tigrayan የሆነ ጉዳይ እና contextually localize ልታደርገው ጉዳይ የትግራይን በተመለከተ ልታደርገው፣ እነሱ አይሞቱም፣ ሌሎች መጫወቻ እያደረጉ ነው። አብይ ሰላማዊ ሰው ነው። ብልጽግና ሰራዊት ሰላማዊ ነው። ጦረኛ ይሄ ሁሌ ስለ 7 ዓመት ሙሉ ስለ ጦርነት አትችሉንም። በዚህ ኦላ ደምቢዶሎ አካባቢ የጀመረው ጦርነት እስከዛሬ አሁን ወደ ሱሉልታ አካባቢ ተቃርቧል።
አዲስ አበባ እንደ አዳነች አቤቤ አዲስ አበባ ብቻ እንኳን መቆጣጠር አቅቶት በየቦታው በፌዴራል ፖሊስ የተጠበቀ በመከላከያ በትኖ እያደረ ፓርላማ ላይ በስንት ጉድ ታጅቦ መጥቶ ናንጭዋ ምናምን ይላል። መጀመሪያ ትግርኛ፣ አንደኛ ትግርኛ ተወው። You can't pronounce it very well እኮ። ምንድን ነው ያለው? እና አንጭዋ ይላል። አትችለውም። ጽፈን የገባኸው ነው። ድራማ ነው። አጠሬራ ብሎሃል እኮ ታየ ደንደአ። ታየ ምንድን ነው ያለው? ምሁር ለመምሰል አጠሬራ አዘጋጅቶ ይመጣል። አጠሬራ ጽሁፎች፣ አጫጭር ጽሁፎችን ከሳይኮሎጂ ሳይኮሎጂ ስለመምሰል፣ ከህክምና ሰዎች የህክምና ሰው ያው የአንጎል የጭንቅላት ቀዶ ጥገና the simplest ነው፣ በጣም ቀላሉ የሚባል እሱ ነው። Neurologist ሆኖ neurologist ይመስለኛል እንደዛ የሚባለው፣ ካልተሳሳትኩኝ እንደዛ ነው የሚመስለው። እንደ ቀላል በዓለም በጣም ምጡቅ ባለምጡቅ አእምሮ ሐኪሞች የሚሰሩት ስራ በጣም ቀላሉ እሱ ነው ይላል። እንዴት አወቅከው? ማይክሮሊንክ አልፈ በዚህ በኩል 94 ዲግሪ ይዞ 96 high school ጨረሰ የተባለ ሰው አይደለ እንዴ? 94 ዲግሪ ይዞ የያዘ ሽፈራው ሽጉጤ biography ው ሲያነበው ፓርላማ ጠቅላይ ሚኒስትር ሲሆን 94 ዲግሪ አለ ከማይክሮሊንክ፣ 96 ከዛ ኢቢኤስ ሲያጋልጠው አንድ high school ላይ 96 እዚህ high school ጨረሰ። እና ይሄ ስለ አእምሮ ቀዶ ጥገና ይመራመራል። ጽሁፍ ይዞ ነው የሚመጣው ነው። እንዳሁኑ ትግርኛ ተረትና ምሳሌ ይዞ የመጣው ምሁር ለመምሰል ነው። ትግርኛ ትግራይን culture ቋንቋው ብቻ ሳይሆን deep ገብቼ የትግራይ literature ጭምር ተረትና ምሳሌ ጭምር እኔ በሀሳብ መግለጽ እችላለሁ ብሎ ነው እያነበበ እንደዚህ ጠቅላላ እንደዚህ ነው። አሁን ጎንበስ ብሎ የሚያነባቸው ተመልከቷል። Well drafted ነው፣ scripted ነው። ስለ ኤርትራ የተናገራቸው scripted ነው። አሳያችኋለሁ በኋላ በደንብ ጽፎ ገብቶ ማለት ነው። ስለ የትግራይ ህዝብ ሰላም ጦርነት አይፈልግም ይላል። ምክንያቱም ጦርነት አይቶታል ይላል። ይሄ ያለፉት ጦርነቶች ፈልጎ ነው የገባበት ማለት ነው። እና አሁን lesson ወስዷል፣ ተጎድቷል። እና አይ ከዚህ በኋላ ሲብቃኝ ብሏል ማለት ነው። ፈልጎ የገባበት ጦርነት በታሪኩ የለውም የትግራይ ህዝብ። ማንም እኔ ህብረተሰብ ጦርነት ፈልጎ የሚገባበት፣ የአማራ ህዝብ ፈልጎ ነው የገባበት። አሁን በርካቶች እያለቁ እኮ ነው፣ ወጣቶች እያለቁ እኮ ነው። አማራ በዛም በዚህም ሆኖ እኮ የአንድ እናት ልጆች እኮ እያለቁ ነው። በአማራ ፋኖ news፣ breaking news፣ ይሄ ሁላ ጥሩ ጥሩ ዜና ሲሰማ እኮ በድንጋይ እኮ አይደለም የሚዋጋው፣ እሱም እኮ እየተሰዋ እኮ ነው፣ እየተሰዋ እኮ ነው። የአማራ አድማ በታኝ የሚባለው ይሄ ኃይል አሁን ማን ይወስድ እናቱ ይሄ እኮ social media አለ፣ እናቱ ኮታ ይሆናል እላለሁ። እኔ አሁን እላለሁ። አሁን social media ክፍት አይደል አማራ ክልል፣ እንዲሁ በአጋጣሚ ቴሌግራም ላይ የሆነ ወንድሙ ላይ ይላካል። ይሄ ወንድሙ ሞቶ አስከሬን እየታየ እና ይሄ በድንጋይ እየተዋጋ እንዳለና ሰላማዊ ትግራይ ግን ትግራይ አሁን የተማረው ጦርነት በጣም አፍቃሪ እንደሆነ አድርጎ ነው የሚስለው። አይቶ አሁን አይቷል፣ ተምሯል፣ ጦርነት አይገባውም ነው። በእንደዚህ አይነት ማስፈራራት ሀገር ሊመራ፣ ሀገር ልታስተዳድርልኝ 130 ሚሊዮን ህዝብ ተሸክመው ልትሄድ፣ ለልደቱ አያሌው እንዳለው ይህ ሀገር በዲሞክራሲ መንገድ ታስተዳድረው አይችልም። አንተ ብዙ ዓመት ኖረሃል፣ የኢትዮጵያ ህዝብ ታውቀዋለህ፣ ፖለቲካ ላይ ኖረሃል። ይሄ ሀገር እንደምታውቀው በዲሞክራሲ መንገድ መምራት አይቻልም። እኔ በሌላ መንገድ ነው የምመራው ያለው ሰውዬ እኮ ነው። ቀላል ሰው አይደለም እኮ።
Percent ጦርነት አይፈልግም። 100% ጥርጥር የለውም። አይቶታል፣ ትርፍ የለውም። ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ፣ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም። ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም፣ ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ፣ ተራራ መልቀቅ ብቻ ማሰብ።
ያኔስ ምን ነበር? ተመልከት። ያኔ እንደ ተራራ መያዝ፣ ተራራ ምናምን መልቀቅ እንደማሰብ። አሁን ግን 200,000 ሰራዊት ይሁን 100,000 ሰራዊት ይሁን እስራኤል የተጠቀመችው ሚሳይል በየቤቱ ጣ ጣ ጣ ጣ ጣ የማድረግ አቅሙ potential ኡ አለኝ ነው። ተራራ መውጣት፣ ተራራ መግባት፣ ከዚህ ሁሉ የሚገጥም እንትን አለኝ፣ ቴክኖሎጂ አለኝ ነው። የአይኑ መውረግረጥ፣ አይኑ ሲያውረገርገው ተመልከቱ። ድንጋጤ ነው፣ frustration ነው። Desperate ሆኖ የሚናገር ንግግር ነው ይሄ። ቱልቱላ፣ ውሸታም፣ ቀዳዳ። ይሄ አይደለም፣ ይሄ አይደለም፣ ጦርነት አይደለም። ጦርነት በሚሳይል አያልቅም። ደሞላ በአብይ